የስፖርት ዘገባ አጋራችን ህብረት ባንክ እናመሰግናለን። ወደ ቀዳሚ ዜና አልፋለሁ። የነጩ ፖስታ ጎርፍ ወደ ነጩ ቤተ መንግስት ንቅናቄ በባህልና ቱሪዝም ሚኒስቴር እንዲሁም በተጠሪ ተቋማት በትላንትናው ዕለት ተከናወነ። የባህልና ቱሪዝም ሚኒስቴርና የተጠሪ ተቋማት ሰራተኞች በአገር አቀፍ ደረጃ የተጀመረውን የነጩ ፖስታ ወደ ነጩ ቤተ መንግስት የኢትዮጵያን ድምፅ ንቅናቄን ተቀላቅለዋል። በመርሃ ግብሩ የባህልና ቱሪዝም ሚኒስቴር ሰራተኞች፣ የኢፌዴሪ ስፖርት ኮሚሽን፣ የብሔራዊ ጸረ አበረታች ቅመሞች ጽሕፈት ቤት፣ የኢትዮጵያ ወጣቶችና ስፖርት አካዳሚ በጋራ በመሆን አከናውነዋል። የጥሩነሽ ዲባባ አትሌቲክስ ማሰልጠኛ ማዕከልም በነጩ ፖስታ ዘመቻን ተቀላቅሏል። መርሃ ግብሩ የህወሓት ሽብር ቡድን እየፈጸመ ያለውን ኢሰብአዊ ወንጀል ለዓለም አቀፍ ህብረተሰብ ለማሳወቅና የአሜሪካ የተዛባ አቋም ለማጋለጥ ነው። ስነ ስርዓቱን የማዕከሉ ዋና ዳይሬክተር ዶክተር አመንሳ ከበደ መርተውታል። በኢትዮጵያ አትሌቲክስ በአትሌቶች የተተኪ ስራ ላይ የሚሰጠውን ትኩረት ያለ አሰልጣኞች ልማት ላይ ያሉት ስራዎች ውስን ናቸው ተባለ። በዚህ ሁኔታ ውስጥም ቢሆን ግን ውጤታማ አሰልጣኞች ብቅ ለማለት አበረታች ውጤቶችን እያሳዩ ነው። ከቀድሞ አትሌትና የግሎባል ስፖርት ኮሚኒኬሽን አሰልጣኝ ተሰማ አብሽሮ ጋር ሪፖርተራችን ነዋይ ይማር በወቅታዊ የአትሌቲክስ ልማት ጉዳይ ቆይታ አድርጓል። አብረን እንከታተሉ።
9 ድምፅ ሰማ 10 go up ይፈጥናል ይፈጥናል ይፈጥናል። ውጣ ሳብ ሳብ ውጣ
በ2000 መጀመሪያ ላይ በኢትዮጵያ የአትሌቲክስ ውድድሮች ብቅ ማለት ከቻሉ አትሌቶች አንዱ ነው።
ለንደን ማራቶን ላይ ነው injured የሆንኩት። ከጸጌ ከበደ ጋር ሄደን እዛ ላይ 35 ኪሎ ሜትር ላይ ባጋጠመኝ አደጋ ኦፕራሲዮን ሆንኩኝ።
ተሰማ አብሽሮ ከዚህ በኋላ የአትሌትነት ሕይወቱ ከባድ ሆነ፣ ግን ከአትሌቲክሱ መራቅን አልፈለገም።
እኔ ብዙ ነገሮችን አጥቻለሁ በሩጫው ላይ። አዎ ኢትዮጵያን ወክያለሁ ከ8 ከ7 ጊዜ በላይ፣ ግን ወርቆችን አላመጣውኝም፣ ሪከርዶችን አልሰበርኩም። ከዛ በኋላ ማሰብ ያለብኝ ምንድነው፣ እኔ ባላደርገው አሰልጥኜ የኔን እንትን የሚያስጠሩ፣ እኔ ለሀገር ያላደረግኩት ነገር ልጆቼ እንዲያደርጉ። ያው ስፖርት ላይ ያለ ልጆች አብዛኞቻችን የድሃ ልጆች ነን። ቢያንስ አንድ ለ10 ለ15 አትሌቶች ህይወታቸውን ባስተካክል ብዬ ነው ወደዚህ እንትን የገባሁበት። ከዛ በኋላ ያው management የግሎባል ስፖርት ኮሚኒኬሽን እና ወደ ስልጠና መምጣት እንዳለብኝ፣ መማር እንዳለብኝ እንትን አደረጉኝ። አሰብኩበት ረዥም ጊዜ።
እንደ ተሰማ በአትሌቲክስ ክፉና ደጉን ያዩ በርካታ አትሌቶች ቢኖሩም ወደ ስልጠና ሕይወት ግን ብዙ ጊዜ ሲገቡ አይስተዋልም።
Coaching ላይ አልመጣም ብሎ የሚያስብ አትሌት አለ። ያው የኔም ጓደኞች እንግዲህ እነ ገብረ እግዚአብሔር፣ እነ ስለሺ፣ እነ አበበ ድንቄስ አንድ batch ነን። አንድ ላይ ነው ኢትዮጵያን ወክለን ወደ እንግሊዝ አየርላንድ ሄድ ነው። ያው ግን ምንድነው coaching ኡ ላይ ብዙ ሰው ደስ አይለውም። ምክንያቱም ያው ታውቁታላችሁ ከፌዴሬሽናችን ጋር የተለያየ consequence ዎች አሉ ከኦሎምፒክ ጋር።
በርካታ አትሌቶችን ይዞ በመስራት ላይ የሚገኘው ተሰማ አሁን በኦሎምፒክ ሀገራቸውን የወከሉ አዳዲስ የዓለም ክብረ ወሰን መስበር የቻሉ አትሌቶችን ማፍራት ችሏል። አሰልጣኝነት እንደ አትሌትነት ቀላል ስራ እንዳልሆነ ግን ይናገራል።
ቢያንስ 20 30 አትሌት ካለ የ20 30ውም አትሌት social life ኣቸው ማወቅ አለብህ። ከቤተሰብ በጣም መገናኘት አለብህ። ችግራቸውን መረዳት አለብህ። ምክንያቱም ልጁ ቤቱ ማታ ጥሩ ካላደረ training መቶ በትክክል አይሰራም። ልጅቷ ከጓደኛዋ ጋር ከተጣላች ጥሩ አትሆንም። ስለዚህ አሰልጣኝነት በጣም ከባድ ነው። Manage ማድረግ ትንሽ ይከብዳል።
አትሌቲክሳችን ብዙ ስራን ይፈልጋል የሚለው አሰልጣኝ ተሰማ አብሽሮ የአትሌቲክሱ የሚሰጠው ትኩረት ወቅታዊ መሆኑንም ይናገራል።
ኢትዮጵያ የሚባለው ነገር የሚመጣው ስለ አትሌቲክሱ መወራት የሚጀምረው ኦሎምፒክ 4 ዓመት ሲመጣ ዓለም ዋንጫ ስትመጣ ነው። ያም ደግሞ ስለሚኬድበት ምናምን ምናምን ነው እንጂ ብዙ ብዙ የሚጎሉ ነገሮች አሉ እውነት ለመናገር።
በተለይ ከቅርብ ጊዜ ወዲህ በዓለም ሻምፒዮናችንና ኦሎምፒክ ላይ በአሰልጣኞቻችን የታዩ ክፍተቶች ሊታረሙ እንደሚገባም አሰልጣኝ ተሰማ ይናገራል።
ኦሎምፒክ ላይና ዓለም ዋንጫ ላይ የተፈጠሩ ነገሮች እኔ ይቅርታ አድርግልኝና እንዳሰልጣኝ እነዛ ሰዎች አንድ አትሌት injury መሆኑ እየታወቀ ለውድድር ይዞ መሄድ በግል ለምናደርገው ውድድር እንኳን አንልክም።
ተሰማ አብሽሮን የመሳሰሉ ወጣት አሰልጣኞች በአትሌቲክሱ ብቅ ማለት ጀምረዋል። የእውቀት ሽግግር፣ ተቀራርቦ መስራት ደግሞ ለሙያው እድገት ወሳኝ ሚና ይጫወታሉ። ለአትሌቲክሱም የባለሙያዎች እድገትን ያሻል።
እውነት ለመናገር ሰራው የምልበት ደረጃ ላይ አልደረስኩም። ምክንያቱም እዳ አለብኝ የሀገሬ ብዙ ነገር ኢትዮጵያ አድርጋልኛለች። ለእኔ ግድ ሀገርህ የሆነች ነገር ገንብታ እንድሰጥ መጠበቅ የለብህም እና ብዙ እዳ ተሸክሜ ያለው ለዛ ነገር ደግሞ እኔ አጋጣሚ ሆኔ በወቅቱ እድሉን አግኝቼ ምን ሀገሬን ወክዬ ሄጃለሁ። አሁን ደግሞ ብዙ ነገር መስራት አለብኝ ገና።
ይፈጥናል ይፈጥናል። ውጣ።
የኢትዮጵያ ፓራሊምፒክ ኮሚቴ ተናቦ መስራቱ ለውጤት እንዳበቃው የኮሚቴው ምክትል ፕሬዚዳንት ታደለች ዳሊቾ ተናገሩ። በቶኪዮ 2020 ፓራሊምፒክ ውድድር ላይ የተገኘው ውጤት ለተሻለ ታሪካዊ ስራ የሚያነሳሳ ነውም ተብሏል። እማዋይሽ ግርማ።
It's Mengistu of Ethiopia.
በቶኪዮ 2020 ፓራሊምፒክ ጨዋታዎች ላይ በአንድ የስፖርት አይነት አትሌቲክስ ብቻ የተካፈለችው ኢትዮጵያ የወርቅ ሜዳሊያን አግኝታ መመለሷ ይታወሳል። በትንሽ አማራጭ የተሰራውን ታሪክ ከፍ ለማድረግ የኢትዮጵያ ፓራሊምፒክ ኮሚቴ አቅጣጫዎችን በማስቀመጥ እየሰራ ይገኛል።
ኢትዮጵያ የተሳተፈችው በአንድ ስፖርት field ብቻ ነው። በ1500 ሜትር በወንዶችም በሴቶችም ተሳትፏችን ያ ብቻ ነው በአትሌቲክስ። እና እኛ ለምንድን ነው በአትሌቲክስ ብቻ የምንሳተፈው? በቅርብ አሁን ፓሪስ ላይ ሊመጡ የሚችሉ አለ አይደለ፣ ቶሎ ወደ ውጤት ሊቀየሩ የሚችሉ ስፖርቶች ላይ መስራት እንዳለብን አስበናል። የአካል ጉዳተኞች የ wheelchair basketball ፌዴሬሽን እነሱ በራሳቸው እኛም ለሚቀጥለው ስፖርተኞችን እናዘጋጃለን የሚል commitment ውስጥ ገብቶ ከአሁኑ ስራ እየሰሩ ነው ያሉት።
የኢትዮጵያ ፓራሊምፒክ ኮሚቴ ተናቦ መስራቱ ለተመዘገበው ውጤት እንዳበቃው ይገልጻል። ይህንን በጎ ጅምር ወደፊትም ለማስቀጠል እንደሚሰራ የኮሚቴው ምክትል ፕሬዝደንት ይናገራሉ።
ፓራሊምፒክ ኮሚቴ ትልቁ ጥንካሬው በጣም በመናበብ የሚሰራ ኮሚቴ ነው። በጣም በሚገርም ሁኔታ ከክልል ጋር በጣም በመናበብ ነው የሚሰራው። ጽህፈት ቤቱ technically የሚያግዙ ባለሙያዎች አሉ። ባለሙያዎችን አቅማቸውን የእነሱን አቅም በመጠቀም አሰልጣኞችን ያላቸውን አቅም እንዲያወጡ ሁሉም contribute አድርጎ ነው ውጤት የሚመጣው። አሁን ያለንን በተናቦ በአንድነት እና በመጣ ውጤት ለማምጣት የሚደረገውን ጥረት የእኛን አጠናክረን ከዛ የጽህፈት ቤቱን አቅም ተጠቅመን የመንግስት አሁን ያለውን ድጋፍ ተጠቅመን በተለይ ስፖርት ኮሚሽን ትልቅ ድጋፍ አድርጎልናል። ይሄን ድጋፍ ተይዞ ፓሪስ እንግዲህ የተሻለ ስራ መሰራት አለበት።
የቶኪዮ 2020 ፓራሊምፒክ ውድድር ለፓራሊምፒክ ስፖርት በር ከፋች ነው። ከዚህ ጎን ለጎን ግን የኢትዮጵያ ፓራሊምፒክ ኮሚቴ በቀጣይ ስራዎች ላይ ትኩረት ሰጥቶ እንዲሰራ የሚያደርግ ውጤት የተመዘገበበት ነው።
የመጣው ውጤት ታሪካዊ ስኬት ነው አንድ። ሁለተኛው ግን ታሪካዊ ሸክም ነው፣ በቃ ስራ ነው። እንደዛ ነው የሚገመግመው። ከዚህ በኋላ የኢትዮጵያ ፓራሊምፒክ ኮሚቴ፣ የኢትዮጵያ መንግስት፣ የኢትዮጵያ ሕዝብ በአካል ጉዳተኞች ስፖርት አንድ ወርቅ አምጥተናል ብንል ምንም የሚያኩራራ ውጤት አይሆንም። በቃ ስለዚህ አሁን ምንድነው የተቀመጠው? ስታንዳርድ ተቀምጧል።
እንደ ምክትል ፕሬዝዳንቱ አስተያየት የፓሪስ ፓራሊምፒክ ጨዋታዎች 3 ዓመታት ቀርተውታል። ዝግጅቱም ከወዲሁ ይጀመራል።